ሰላም ሰላም፣ እጅጉን የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንዴት አላችሁ? ለአሁን የተለያዩ ከዝውውርና ጠለቅ ያሉ አዳዲስ መረጃዎችን ይዘንላችሁ ቀርበናል። እንደሚታወቀው የፕሪሚየር ሊጉ ሊጀመር 3 ቀናት ይቀሩታል። እኛም ከእናንት ከመድፈኞች ቤተሰቦቻችን ጋር የአብሮነት ቆይታችንን ሊያሰፉ የሚችሉ የጋራ ፕሮግራሞችን አዘጋጅተናል። በፕሮግራማችን ላይ ለመሳተፍ ፍላጎት ያላችሁ ቤተሰቦቻችን አድራሻችንን description box ላይ አስቀምጠናል። ተገናኝተን በድምፅና በጽሁፍ የፕሮግራማችን ተሳታፊ እንድትሆኑ እንጋብዛለን። አግኙን። አሪፍ የአብሮነት ጉዞ ይኖረናል ብለን እናስባለን። ወደ መረጃዎቻችን እንለፍ። የመጀመሪያው መረጃ ቼልሲና አርሰናልን ይመለከታል። በእግር ኳሱ ዓለም በተለይ በፕሪሚየር ሊግ በተለይ በቼልሲ አሳፋሪ ነገሮችን እያየን እንገኛለን። ራዕይና እቅድ የሌለው የዝውውር ፖሊሲ በተለይ አሜሪካዊ ባለሀብት ቴድ ቦሂ ከያዘው በኋላ እያየን ነው። ይህንን ማሳያ የሚሆነው የኮለን ጋላኸር ዝውውር ቡድኑ ምን ያህል በወረደ እቅድ እየተመራ መሆኑን ያሳየበት ነው እየተባለ ነው። አሜሪካዊው ባለቤት ከሮማን አብራሞቪች ክለቡን ገዛ ከተባለበት ቀን ጀምሮ አጠቃላይ የዝውውር ሂሳቡ ከ1 ቢሊዮን ፓውንድ በላይ አልፏል እየተባለ ነው። በዚህ ሰዓት የቼልሲ የዋናው ቡድን ተጫዋቾች ብዛት ወደ 46 ደርሷል። በቀጣይ የሚመጡትን ሳይጨምር ማለት ነው። ምክንያቱም አሁንም ቼልሲ በዝውውር ገበያው ላይ active ነው። ቴድ ቦሂ ከመጣ በኋላ 35 ተጫዋቾችን ለመግዛት ከ1.1 ቢሊዮን ፓውንድ በላይ አውጥቷል ሲባል የልጆቹ ትክክለኛ የገበያ ዋጋቸው ግን almost ወደ 755 ሚሊዮን ፓውንድ አካባቢ ነው። ይህ ማለት ከ300 ሚሊዮን ፓውንድ በላይ ቼልሲ ለተጋነነ ግዢ አውሎታል ማለት ነው። ቼልሲ ያው ልጆቹን ተጫዋቾቹን የሚገዛቸው በገበያ ዋጋቸው ሳይሆን ክለቦቹ በተመኑት የዋጋ ተመን ተከትሎ የተፈጸመ ነበረ። በተቃራኒው ምርጡ ክለባችን አርሰናል 13 ተጫዋቾችን ለመግዛት 423 ሚሊዮን ፓውንድ ያወጣ ሲሆን ከገበያ ዋጋቸው እነዚህን ተጫዋቾች ለማምጣት ከገበያ ዋጋቸው በ26 ሚሊዮን ፓውንድ ባነሰ ዋጋ ነበር የገዛቸው። አሁን ይህንን መረጃ እያጋራኋችሁ ባለሁበት ሰዓት ላይ ከአካዳሚ ያሳደጉትና የቼልሲ ዲኤንኤ አለው የሚባለውን ኮለን ጋላኸርን በ5 ቀናት በማድሪድ የሆቴል ቆይታ በኋላ እንዲመለስ አዘውታል። ከአትሌቲኮ ማድሪድ ያመጡትን ሳሙ ኦሞሮዲዮንን በኮንትራት ውሉ ላይ በተፈጠረ ስህተት ዝውውሩ ቀርቷል። ያው የነበረው ነገር ምንድን ነው? ኮለን ጋላኸርን ለአትሌቲኮ ማድሪድ በመስጠት ሳሙ ኦሞሮዲዮንን ማምጣት ነበረ። ግን ያው በኮንትራት agreement ኡ ውሉ ላይ በተፈጠረ ስህተት የሳሙ ኦሞሮዲዮን ዝውውር ቀርቷል። የዚህ ዝውውር መቋረጥ አትሌቲኮ ማድሪዶች የጋላኸርንም ዝውውር እንዲያቋርጡ አድርጓቸዋል። ነገር ግን ቼልሲ የኮለን ጋላኸርን ዝውውር ለማስቀጠል ሲሉ ያለ ፍላጎታቸው ጃኦ ፊሊክስን ለማምጣት ድርድር ቢጀምሩም የአትሌቲኮ ማድሪድ የተጋነነ ሂሳብ ዝውውሩን ስለመፈጸሙ እርግጠኛ አላደረጋቸውም። ያው ከዚህ በፊትም ነግሬያቸዋለሁ። ሆርጌ ሜንዴዝ የጃኦ ፊሊክስ ወኪል ነው። ፔድሮ ኔቶን ወደ ቼልሲ ከወልቭስ አምጥቷል። አሁንም እንደገና ጃኦ ፊሊክስን ከአትሌቲኮ ማድሪድ ወደ ቼልሲ ለማዘዋወር ጥረት እያደረገ ነበረ። ግን አሁን እንደሚባለው ከሆነ በጣም አስቸጋሪ የድርድር ሁኔታ ላይ አሉ ነው እየተባለ ያለው። በማውሪሲዮ ፖቼቲኖ የአሰልጣኝነት ዘመን ተፈላጊ ያልነበረው ጃኦ ፊሊክስ በአዲሱ አሰልጣኝ ኤንዞ ማሬስካ ተፈላጊ ይሁን አይሁን ባይታወቅም ቼልሲ የጋላኸርን ዝውውር ላለማስቀረት ሲሉ ያው ጃኦ ፊሊክስን ለማምጣት አቅደዋል። ግን እስካሁን ዝውውሩ ምንም ወደፊት የሄደበት ነገር የለም። በለንደን ትልቁ ክለብ አርሰናል የዝውውር የአካዳሚና በአጠቃላይ የክለቡ ፕሮጀክትና በቼልሲ መካከል ትልቅ ልዩነት እንዳለ እያየን ነው። ባለፈው ቻሎባን ከክለቡ አጠቃላይ facility እንዳይጠቀም አድርገውታል፣ ለመሸጥ ማለት ነው። በነገራችን ላይ ጋላኸርን ከክለባችን እቅድ ውጭ ነህ ነው ያሉት፣ ለመሸጥ ሲያስገድዱት ማለት ነው። ከሁሉም በጣም የሚያሳፍረውና የሚያሳዝነው ነገር ግን ኮለን ጋላኸርን በማድሪድ በሆቴል ውስጥ ለ5 ቀናት ያጉላሉበት ነገር በአብዛኛው የቼልሲ ደጋፊ ክለቡ ወዴት እየሄደ ነው የሚል ጥያቄ እንዲያስነሳ አድርጓቸዋል። ይህንን ነገር ያነሳሁት ያው አርሰናል ምን ያህል አስተማማኝ እጅ ላይ እንዳለ ለማሳየት ስለፈለኩኝ ነው። ወደ ሌላኛው መረጃ ልለፍ። ሌላኛው መረጃ ኤዲ ኒኪታን ይመለከታል። ወደ ኦሎምፒክ ማርሴይ የሚያደርገው ዝውውር ከተደናቀፈ በኋላ ዶሚኒክ ሶላንኬን ለቶትንሃም የሸጡት በርንማውዞች የኤዲ ኒኪታ ፈላጊ ሆነው ቀርበዋል። በቂ የመጫወቻ ጊዜ ለማግኘት በመፈለጉ ከኤምሬትስ መልቀቅ ምርጫውን ያደረገው ኤዲ ኒኪታ በርንማውዞች የፖርቶን ኢቫኒልሰን ለማስፈረም ጠይቀው ውድቅ ተደርጎባቸዋል። ከዚህ የተነሳ ፊታቸውን ወደ ኤዲ ኒኪታ አዙረዋል የተባለ ነው። እስካሁን ይፋዊ ጥያቄ ከቼሪዎች ለአርሰናል ባይቀርብም የኒኪታ ከአርሰናል መልቀቅ ግን እርግጠኛ የሆነ ይመስላል። አንዳንድ ያልተረጋገጡ መረጃዎች የሚያሳዩት ከሆነ አርሰናል ለማርሴይ የጠየቀውን ዋጋ ጠይቋል ይባላል። እስከ 50 ሚሊዮን ፓውንድም እና አሌክስ ክሩክ የቲም ቶኩ ጋዜጠኛ ማለት ነው፣ እስከ 50 ሚሊዮን ፓውንድ አካባቢ አርሰናል የገመተው ዋጋ ነው ይላል። እሱ የሚለው ይሄ ዋጋ አርሰናል ሰኔ ላይ ለኤዲ ኒኪታ ያወጣው ዋጋ ነው። ግን አሁን ያው የዝውውር ዋጋው ስለወረደ ከዚህም ሊወርድ ይችላል የሚል መረጃዎች እየወጡ ነው። በአጠቃላይ ግን በርንማውዞች ፊታቸውን ወደ ኤዲ ኒኪታ አዙሯል እየተባለ ነው። የፖርቶን ኢቫልሰንን ለማስፈረም ሞክረው አልተሳካላቸውም። በቀጣይ የሚሆነው ነገር አብረን እናያለን ማለት ነው። ወደ ማርቲን ዙቢሜንዲ መረጃ እንለፍ። እንደተለመደው የተለየ ምክንያት በክለባችን ላይ ያለው የእንግሊዝ ሚዲያ አርሰናልን ትቶ ሊቨርፑልን መረጠ አይነት ወሬዎችን ሲያወሩ ነበር የከረሙት በማርቲን ዙቢሜንዲ ዝውውር ዙሪያ። እንዲሁም የሊቨርፑል ደጋፊዎች ማርቲን ዙቢሜንዲ ከራይስ ይበልጣል፣ እንዲያውም ዙቢሜንዲን የተመለከተ መዝሙር ሁሉ አዘጋጅተው ነበረ እና ንጽጽሮችንም እያየን ነበረ። አሁን ከሳን ሰባስቲያን የተሰማው መረጃ ግን ልጁ ከሪያል ሶሲዳድ መልቀቅ እንደማይፈልግ የሊቨርፑልን ጥያቄ ውድቅ አድርጎታል። እንደሰማነው መረጃ ከሆነ ሊቨርፑል ለማርቲን ዙቢሜንዲ አማላይ የሆነ ኮንትራት እቅድ አቅርበውለት ነበረ። ነገር ግን በዝቅተኛ ደሞዝ የአንድ ክለብ ተጫዋች መሆንን የተመኘው ዙቢሜንዲ ወደ አንፊልድ አልዘዋወርም በማለት ጥያቄያቸው ውድቅ አድርጎታል። ይህንን ፋብሪዚዮ ሮማኖ በኤክስ ገጹም በፖድካስቱም አሳውቆታል። ያው እንደ ስንሰማው እንደነበረው አንዳንድ የእንግሊዝ ሚዲያዎችም የሚኬል ሜሪኖ ዝውውር አደጋ ላይ ወደቀ አይነት ወሬዎችንም ሲያወሩ ነበረ። ማርቲን ዙቢሜንዲን እና ሚኬል ሜሪኖ በአንድ ጊዜ ሊያጡ አይችሉም እያሉ ሲያወሩ ነበር የእንግሊዝ ሚዲያዎች። እኛ ግን ያው ነግረናቸው ነበር ከዚህ በፊትም የሚኬል ሜሪኖ እና የማርቲን ዙቢሜንዲ ታሪክ የተለያየ ነው። ሚኬል ሜሪኖ አንድ አመት ኮንትራቱ ላይ የቀረው ተጫዋች ነው። ከአርሰናል ወደ አርሰናል መቀላቀል የሚፈልግ፣ ከአርቴታ ጋር አብሮ መስራት ህልሙ እንደሆነ የተናገረ ተጫዋች ነው። ኮንትራትም አላራዝምም ብሎ ነግሯቸዋል። ዙቢሜንዲ ግን ሌላ ታሪክ ነበረ። ያው አሁን ያው የማርቲን ዙቢሜንዲ ዝውውር ወደ ሊቨርፑል ሊያደርግ የነበረው ዝውውር ቀርቷል። ይህ ማለት በአጠቃላይ ሊቨርፑል በዚህ ክረምት ምንም ተጫዋች አላስፈረምም። ባለፈውም እንዳልነው አርሰናል በሊቨርፑል ቦታ ቢሆን የእንግሊዝ ሚዲያ ክለቡን እንዴት አድርጎ በተለያየ አላስፈላጊ ነገሮች ክለቡን እንደሚያስጨንቀው ከዚህ በፊት አይተናል። አሁን ግን ሊቨርፑልን ምንም እያሉት አይደለም። ጭራሽ እንዲያውም ሊቨርፑል ባለው squad ቀጣይ ለዋንጫ የሚፎካከር ክለብም ነው የሚል መረጃም እያወጡ እያየን ነውና የማርቲን ዙቢሜንዲ ዝውውር ቀርቷል። በተቃራኒው የሚኬል ሜሪኖ ዝውውር almost ሊጠናቀቅ በጣም ከጫፍ ላይ እንደደረሰ እየተነገረ ነው። አርሰናል በዚህ ሳምንት ውስጥ ማጠናቀቅ ይፈልጋል። ከቡድኑ ጋር አብሮ ለማገናኘትም ያው እቅድ አለ ማለት ነው። በአንድ አድማጭ ተመልካች ቤተሰቦቻችን፣ በአጠቃላይ የዝውውር ገበያው ያው በ rumor ደረጃ ወይም በጭምጭምታ ደረጃ የምንሰማቸው ዜናዎች ክለባችን አሁንም ከአጥቂዎች ጋር የማያያዙ መረጃዎች ናቸው። በተከላካይ ቦታና በአማካይ ቦታ በቂ የሆኑ ተጫዋቾች አሉት። አንዳንድ አስተያየት ሰጪዎችም ክለቡ እነገሌን ቢያስፈርም ወይም ቢፈርም ይላሉ። ከዛ በመነሳት አሁንም በገበያው ላይ active እንደሆኑና ደጋፊዎች ዝውውሩ ሲዘጋ በክለቡ የክረምቱ ዝውውር ደስተኛ እንደሚሆኑ ኤዱ ጋስፐር ለደጋፊዎች ተናግሯል የሚል መረጃ ከደጋፊዎች አግኝቻለሁ በማለት 442 ጽፏል። ከዚህ በመነሳት ከክለባችን ጋር ስማቸው እየተነሱ ያሉ ተጫዋቾች አሉ። የብራይተኑ ሲሞን አዲንግራ፣ የሊሉን ጆናታን ዴቪድ፣ የባየር ሙኒኩ ኪንግስሊ ኮማን ስማቸው መነሳቱ የቀጠለ ሲሆን እነማን ይገባሉ፣ አጥቂ እነማን ይፈርማሉ፣ ኤዲ ኒኪታ ከወጣ በእሱ ቦታ ማን ይመጣል የሚለውን ነገር አብረን የምናየው ይሆናል። ውድ አድማጭ ተመልካች ቤተሰቦቻችን፣ ለአሁን ያሉኝ መረጃዎች እነዚህ ነበሩ። እስካሁን ከኔ ጋር ስለነበራችሁ በጣም በጣም አመሰግናለሁ። ሰላም፣ ጤና፣ ፍቅርን ለእናንተ ተመኘው። አበቃን።